ሰላም ሰላም ሰላም፣ ጤና ይስጥልኝ። እንደምን ዋላችሁ? እንደምንስ ቆያችሁኝ? በዚህ ሰዓት ያው ፈጣሪ ክብር ምስጋና ይግባው። ያው እንዴት ናችሁልኝ? የፌስቡክ በመላው ዓለም ላይ የምትገኙ የፌስቡክ page ተከታታዮች፣ የኔም page ተከታታዮች፣ ያው ዛሬ የመጣሁበት ምክንያት ያው እንደተለመደው ያው እህቶቻችን በአረብ ሀገር በብዛት ችግር እየደረሰባቸው ቢገኝም የባሰ ችግር እየደረሰባቸውና በእነሱ እርዳታ ላይ የነበሩ ሰዎች እነሱ ሲጎዱ፣ እነሱ በሽታ ላይ ሲወድቁ ቤተሰቦቻቸው ሜዳ ላይ የመውደቅ ችግር እየተከሰተ ይገኛል። ይህ ደግሞ ሁላችንም ይመለከተናል። እንደ ኢትዮጵያዊነት፣ እንደ ሰብአዊነት ስለሚመለከተን ዛሬ በኩዌት አንድ እህታችን መስከረም ገብረ መድን በቲቢ እና በተለያዩ ካንሰር ችግሮች ምክንያት ኩዌት ቲቢ ሆስፒታል የተኛች፣ በጣም በቃ አበቃላት ተብሎ ወደ ሞት ደረጃ ላይ የነበረች፣ ግን በነ ኒዛር፣ በነ ጥላውን፣ በነ ፍቅር እንዲሁም በተለያዩ በጎ አድራጊዎች ለዚህ በቅታለች። ዛሬ ለሆስፒታል አብቅተዋት በእነሱ ጦርነት በእነሱ ክትትል ለጥሩ ደረጃ ላይ ደርሳ ትገኛለች። ነገር ግን አሁን ያለችበት ሆስፒታል ላይ እስከ ዛሬ ድረስ መስከረም ቤተሰቦቿን ለ5 ዓመት እየረዳች የኖረች ሲሆን ለራሷ የሚሆን ምንም ጥሪት ሳትይዝ ለእናትና ለአባቷ ለእህቷም ስትል መከራዋን ስታይ ቆይታ በበሽታ ተጠቅታ ወድቃለች። በእውነት በጣም ነው ያዘንኩት። እኔም ዛሬ ቤተሰቦቿን አምቦ ማነው አቦ ቤተክርስቲያን፣ ሳሪስ አቦ ቤተክርስቲያን አግኝቻቸዋለሁ። ቤተሰቦቿ በአደገኛ ችግር ሁኔታ ላይ ይገኛሉ። በአደገኛ ችግር በቃ በጭንቀት በቤት ኪራይ ነበር የሚኖሩት። ያው የሚከፈልም ከሌለ የምትከፍለዋም ገንዘብ የምትልከዋም መስከረም አልጋ ላይ ከወደቀች ቆየት ሰንበትበት ትብላለች። እንግዲህ ይቺ ልጅ ጤናዋን ከሌላት ማን ይረዳቸዋል? እነዚህ ሰዎች ሜዳ ላይ ሊወድቁ ነው ማለት ነው። ሜዳ ላይ ከመውደቃቸው በፊት ግን እኛ ልንደርስላቸው ይገባናል። የሆነው ሆኗል። ከዚህ በኋላ ላለው ለእናንተ ደግሞ ትምህርት የምሰጣችሁ ጤናችሁ እስኪያልቅ ሁሌም እየደጋገምኩ የምናገረው በሽተኛ እስክትሆኑ ድረስ ስራ አትስሩ። ራሳችሁን ጠብቁ። ጤናችሁን ጠብቁ። ለራሳችሁ አስቡ። ሁሌ ለቤተሰብ ለቤተሰብ ብቻ እያላችሁ ግን ቤተሰብ የሚኖረው እናንተ ስትኖሩ መሆኑን መዘንጋት የለባችሁም። በስራ ጉዳይ በስራ ቦታ ላይ በጣም ጤናችሁ እየተቃወሰ ነው። ከምንም በላይ ደግሞ ጤና አደገኛ ነገር ነው። እንደ ከትናንት ወዲያ አይታችኋታል። ሁለት ኩላሊቷ ከጥቅም ውጭ ነው ሆስፒታል የወደቀች ልጅ አለች። ቤተሰብ እንዲሆናችሁ ስትመጡ የማይወድም የሚወድም አለ፣ ደስ የማይለው አለ። ምክንያቱም እንድትሰሩና ገንዘብ አምጥታችሁ እንድትረዷቸው ስለሆነ የላካችሁ የላኳችሁ ታማችሁና ወድቃችሁ ስትመጡ ቤተሰብ ደስተኛ የማይሆንም የተወሰነ ጊዜ ከብ ያገለግላችሁ። ስለዚህ ነው። ነገር ግን ከሆነ በኋላ በሽታ ላይ ከወደቃችሁ በኋላ ችግር ላይ ከደረሳችሁ በኋላ ገንዘብ ና ብትሉት ከየት ይመጣል? ጊዜ ና ብትሉት ከየት ይመጣል? እድሜ ና ብትሉት የት ይመጣል? ጤና ና ብትሉት የት ይመጣል? ሁሉም ነገር ጥሏችሁ ይሄዳል። ጥላ ነው። ወጣት እያላችሁ በስራ ላይ ያላችሁ ለራሳችሁ የሆነ ገንዘብ serious በሆነ መልኩ ገንዘብ ያስፈልጋችኋል። ታማችሁ እንኳን የምትታከሙበት ገንዘብ ያስፈልጋችኋል። ዛሬ ከሰው ጋር ስትቀላቀሉ ያስፈልጋችኋል። ስለዚህ ለገንዘብ እስከሄዳችሁ ድረስ ገንዘባችሁን በዓላማ በቁም ነገር ማጥፋት። ነገ እንደዚህ አይነት ችግር እየደረሰ እንዲህ አይነት አደጋ ምን ሆናለው የሚለው ነገር የነገን እናንተ አታውቁትም። ስለዚህ ነገ የሚመጣውን ነገር ካላወቃችሁ ዛሬ መጠንቀቅ፣ ለጤናችሁ በጣም መጠንቀቅ አለባችሁ። በጣም ትልቁ ነገር አሁን አረብ ሀገር እየተጎዳ እያለቀ እየመጣ ያለ ህዝብ ጤናውን ነው። ጤና ደግሞ ለሰው ልጅ ዋና አስፈላጊ ነው። ጤና ከሌለ ምንም ነገር የለም፣ ሁሉ ነገር ኃላፊ ነው ማለት ነው። ስለዚህ ለጤናችሁ ትኩረት ስጡ። እህታችን መስከረም በአደገኛ በሽታ ተጠቅታ ሆስፒታል ከወደቀች እንግዲህ ይኸው እያየናት ነው። በጣም በችግር ሁኔታ ላይ ሆናለች። ስለዚህ እህታችንን መስከረምን መርዳት የምትፈልጉ በእናቷ account በወይዘሮ ዓለም account 10 10 ሺ 16 52 46 504 account ብላችሁ በንግድ ባንክ ብትልኩላቸው እነሱም ከሜዳ ላይ ከጎዳና ከመውደቅ እሷን ከዛ ከመሳቀቅ ከእግዚአብሔር ታገኙታላችሁ፣ ትተርፋለች ማለት ነው። መልእክቴ ነው።
ስለዚህ ራሳችንን እንጠብቅ፣ ስንወድቅ አንጩህ። ከመውደቃችን በፊት ፈጣሪን እያመሰገንን ያለንን እያመሰገንን እንዲባርክልን ኑሯችንን መኖር አለብን። 10 ዓመት፣ 20 ዓመት፣ 5 ዓመት፣ 6 ዓመት አስቆጥራችሁ ባዶ እጃችሁን እየቀራችሁ ነው። ይህ ደግሞ ይሄን ወጣትነት ጊዜያችሁን በጉልበት ኃይል ያላችሁን ጊዜ ካልተጠቀማችሁ ዋጋችሁ ባዶ ይሆናል። በጣም ነው የሚያሳዝነው። እህቴ መስከረም ከነገ ከዛሬ ቤተሰቦችን ህይወት ቀይራለሁ ብላ ደፋ ቀና ስትል መታ አይታቸው ምንም ነገር ካልተሟላ ተመልሳ ደግሞ እየሄደች እንዲህ ስትል ስትል ከ5 ዓመት በኋላ ጤናዋን አጣች። ጤና ደግሞ ለሰው ልጆች በጣም አስፈላጊ ነው። መስከረም በጣም አንጀቴን በልታኛለች። እናቷ ዛሬ በጠዋቱ ደውዬ አቦ ቤተክርስቲያን ስቀጥራቸው መኪናዬን እያዩ ሙታ ይዘህ ሊመጣ ወይ አስከሬኗን ብለው ተንከባለሉ። ወይ እናት አንጀቷ የማይራራ የማይሳሳ፣ አንጀቷ የማይጨክን፣ አንጀቷ የማይችል እናት፣ የእናት ነገር እሷስ ምን ታደርግ ፈርዶባት። ነገር ግን አሁንም ደግሜ ደጋግሜ የምነግረው የዚህ የአረብ ሀገር ያሉ እህቶቻችን ወንድሞቻችን ጥፋት ቤተሰብ ነው። ቤተሰብ ገንዘባቸውን እንጂ ስለ ጤናቸው አንድ ቀን ጤናቸውን ጠብቁ ብለው እንኳን ነግረዋቸው አያውቁም። ደውለው እማዬ ገንዘብ ልኬልሻለሁ ስትል እሺ ልጄ እግዚአብሔር ይስጥሽ ከማለት በስተቀር ጤናሽን ጠብቂ ልጄ፣ ራስሽን ጠብቂ፣ እባክሽን ከደከመሽ ድካም የሚሰማሽ ከሆነ ቶሎ ወደ ሀገርሽ ግቢ የምትል እናት በጣም ያስፈልጋል። ወይዘሮ ዓለም በሚያሳዝን ሁኔታ ውስጥ ቅስማቸው ተሰብሮ፣ ባላቸውም አንገቱ ተሰብሮ፣ ሞራላቸው ተሰብሮ፣ መናገር እስኪያቅታቸው አንደበታቸው ተሳስሮ፣ አይ ሰው ነገር፣ አይች ምድር፣ አይች ዓለም። እውነት እኔ በጣም ነው ያዘንኩት። ሰው መሆኔን ዛሬ በጣም ነው የተሰማኝ። አይ እግዚኦ መሐረነ ክርስቶስ። እስከ መቼ ነው እንደዚህ ተጨካክነን? እስከ መቼ ነው እንደዚህ ጀርባ እናትና ልጅ ጀርባ ለጀርባ ሆነን የምንኖረው? 5 ዓመት ቀላል አይደለም። ቢያንስ እንኳን የ3 ዓመት ገንዘቧን አስቀምጠውላት ቢሆን ኑሮ እቺ ልጅ ዛሬ ጤናዋን ሳትጎዳ መታ የሆነች ነገር አድርጋ መኖር ትችል ነበረ። ስለዚህ ገንዘብ እጃችሁ ላይ እንዲኖር፣ ጤና በእጃችሁ እንዲኖር ሁሌ ምኞቴ ነው። እባካችሁን ሙስሊም ክርስቲያኖች ጸሎት ያስፈልጋል። ለዚህች እህታችን ሆስፒታል ገብታ መከራዋን ለምታይ ለትንቃቄ አልጋ ቁራኛ የደዌ ዳኛ የሆነችውን እህታችንን ሁላችሁም በጸሎታችሁ የቻላችሁትን ከኪሳችሁ ትንሽም ሆነ ወደ ባንክ አካውንታቸው እያስገባችሁ እናቷን ከጎዳና መውጣት አድኗት። የመጨረሻ ደረጃ ላይ ነው ያሉት። የመጨረሻ ደረጃ ላይ የመውደቂያቸው የመጨረሻ ደረጃ ላይ ነው ያሉት እናትየዋ። እባካችሁን እንረዳዳ፣ እንደጋገፍ በቁም እያለን። ዛሬ ለማይረባ ነገር ከምናወጣ ለእንደዚህ አይነት መልካም ነገር አውጥተን መልካም ሰርተን ብናልፍ ከእግዚአብሔርም ዘንድ ከራሳችን ጤና ዘንድ ከብዙ ነገሩ አንግል ትርፋማ እንሆናለን እንጂ አንጎዳም። እኔ የተቻለኝን አደርጋለሁ፣ እናንተም የተቻላችሁን አድርጉ። በጎነት ለራስ ነው፣ መስጠት ከመቀበል ይበልጣል። ደግነት ለራስ ነው። በአካውንታቸው በወይዘሮ ዓለም አካውንት አስገቡላቸው። ስልክ ቁጥራቸውን ከስር አስቀምጥላችኋለሁ። እወዳችኋለሁ፣ አከብራችኋለሁ። በመላው ዓለም ላይ የምትገኙ እህት ወንድሞቼ፣ በዚህ አጋጣሚ በኩዌት ሀገር በጣም ለሰው ልጆች መዳን፣ ለሰው ልጆች ሕይወት መትረፍ ደፋ ቀና ለምትሉ ለነ ጥላሁን ጉዱ፣ ለነ ኒዛር፣ ለነ ፍቅር እንዲሁም ለአንድ እህታችን ዛሬ በሆስፒታል ተገኝታ ብዙ ነገር ያደረገች እህታችንን በእውነት ሳላመሰግናችሁ አላልፍም። በእውነት እግዚአብሔር እናንተን ያኖርልን። ደግነት ማለት ይሄ ነው። መረባረብ፣ መሯሯጥ፣ ደፋ ቀና ማለት ይሄ ነው። ወይ የኒዛር ነገር፣ የኒዛር ነገር ማምን ተወርቶ ያልቃል። ልጆችህን እግዚአብሔር ይባርክልህ። ልጅህን እግዚአብሔር ያሳድግልህ። ቤተሰቦችህን ያሟላልህ። ኒዛር፣ ቃላት የለኝም ስላንተ ማውራት። ደግ፣ ሩህሩህ፣ አዛኝ፣ ለሰው ክፉ የማይናገር፣ እኔ ስለሱ ቃላት ያጥረኛል።
ሌሎቻችሁም መልካም ናችሁ። መልካምነታችሁ በእግዚአብሔርም ዘንድ በሕዝብም ዘንድ ሳይመሰገን የማያልፍ ነገር ነውና መልካምነታችሁ ይቀጥል። እነ ፍቅር፣ እነ ጥሌ፣ አረ ስንቶቻችሁ አላችሁ በጣም ደግ የሆናችሁ፣ በተለይ ኩዌት ላይ የምትሯሯጡ ደፋ ቀና የምትሉ ስንት አላችሁ ተነግሮ የማያልቅ ስንቶቻችሁ። እነ መቅደስ እግዚአብሔር ያክብራችሁ፣ እግዚአብሔር ያኑራችሁ። ኤምባሲዎችም አሁን ጥሩ በእንቅስቃሴ ላይ ትገኛላችሁ። ህዝቦቻችሁን ወገኖቻችሁን እያስታወሳችሁ ላይ ነው ያላችሁት። እናንተን ሳላመሰግን አላልፍም። በእናንተ ካልሆነ በምንም ሊፈታ አይችልምና ኤምባሲዎችንም አሁን አላመሰግን አላልፍም። ምክንያቱም ከኤምባሲ ጋር ከተጣላችሁ፣ ከኤምባሲ ጋር ካልተስማማችሁ ምንም ዋጋ የለውም። ቤትም አድርጋችሁ ማለፍ አትችሉም። ስለዚህ ኤምባሲዎችም ከበፊታችሁ ሰብአዊነት የሚባል ሕሊና የሚባል ነገር እየሰራችሁ፣ መልካም ስትሰሩ እያመሰገናችሁ፣ መጥፎ ስትሰሩ እየወቀስናችሁ አብረን እንቀጥላለን ማለት ነው። ይህ ግድ ነው፣ ግድ ነው። አሁን አሁን በስደት ላይ ያሉትን ለገንዘባችሁ ወይም ለቅጥረኝነታችሁ ብቻ ሳይሆን ወይም ደግሞ ለዲፕሎማቲክ ሰነታችሁ ብቻ ሳይሆን ለሕሊናችሁና ለዜግነታችሁ ልትሰሩ ይገባል ብዬ ምክሬን አስተላልፋለሁ። ወዳችኋለሁ፣ አከብራችኋለሁ። በመላው ዓለም ላይ የምትገኙ ስደትን አክትፍ ብላችሁ የምትጠሉ ነገር ግን በስደት ላይ ያሉ እህቶቻችንን ወደ ሀገራቸው በሰላም እንዲገቡ ከዚሁ ካልተንቀሳቀስን ከዚሁ ካልጀመርን አይሆንምና ይህንን ተሳትፏችሁን ይህንን መልካም ትብብራችሁን እርዳታችሁን አታቋርጡ። ወዳችኋለሁ፣ አከብራችኋለሁ። ለእህታችን ለመስከረም ሙሉ ጤና እመኛለሁ። ለቤተሰቦቿ ለእነ ወይዘሮ ዓለምም መልካም መጽናናትን እመኛለሁ። በጤናዋ ወደ ሀገሯ እንድትመለስ፣ በቂ የሆነ ጤና አግኝታ ወደ ሀገሯ እንድትመለስ ምኞቴ ነው። ደህና ሁኑ። አመሰግናለሁ። ጤና ይስጥልኝ። የምወዳችሁ የማከብራችሁ በኩዌት ሀገር የምትገኙ እንዲሁም በመላው ዓለም ላይ የምትገኙ ወንድሞቼ፣ ዛሬ ያው እናታችን አቦ ቤተክርስቲያን እዚህ ነው ያገኘኋቸው። አቦ ቤተክርስቲያን ተቀጣጥረን ተገናኝተን። ስሞት ማን ነበር?
አለም።
አለም። ባለቤቱ አዲስ። አዲስ። እንግዲህ አለም ልጆት ስንት ጊዜዋ ነው ከሄደች ስደት?
ስትመጣ ስትሄድ 5 ዓመት አድርጋለች።
5 ዓመት።
እየመጣች
ታዲያ ለምንድን ነው አሁን ማለት እዛ ስደት ሀገር ለእናቷ ብላ እቺ ልጅ ከባድ ስራ እየሰራች ነው ያለችው ቤተሰቧን ለማስተዳደር። ነገር ግን አሁን ትርፉ ነው ኪሳራው የበለጠው?
ኪሳራው ነው። እኔ ደስተኛ አይደለሁም።
ኪሳራው ነው የበለጠው።
መጀመሪያ
እናንተ እናትና አባቶቿ ናችሁ። እዚህ የተበላው ተበልቶ የሆነው ነገር ሆናችሁ እግዚአብሔር የፈቀደው ነው ሁሉ ነገር የሚሆነው።
ልክ ነው።
ይቺ ልጅ ግን አሁን ሂዳ እዛ ጤናዋን አጥታ ሆስፒታል ትገኛለች። በጣም በአደገኛ ሁኔታ ትገኛለች። ነገር ግን እናትና አባቶች ልጆቻቸውን እየላኩ ልጆቻቸው ከጥቅም ውጭ ነው። እንደውም እድለኛ ነሽ አለም። ሌሎች እኮ አይዞሽ አታልቅሽ። ሌሎች እኮ ከጥቅም ውጭ ነው እንትን ይላሉ። ማዘር አሁን ማልቀስ አይደለም፣ መልእክትሽን ማስተላለፍ ነው ያለብሽ። ሌሎች ጤናቸውን እያጡ ነው ወገኖቻችን። ስደት ማለት ሁላችንም እናውቀዋለን። መቼም ሰው ለስራ ሰርቶ ተቀይሮ ለመምጣት ጥሩ ነው። ያንቺ ደግሞ በዛ 5 ዓመት ስትቆይ እኮ ይቺ ልጅ ለ5 ዓመት ሙሉ ከጤናዋ ጋር እየተጋፋች
እምቢ እያለች ትሄዳለች፣ ትመጣለች። ተይ ስላት እምቢ
የእሱን ደግሞ ምክንያት ልነግርሽ ነው። አሁን ለምሳሌ ይቺ ልጅ 2 ዓመት ሰርታ ገንዘብ ታመጣለች። ገንዘቡን አንቺ እናቴን ብላ የምትረዳ ላንቺ ነው። ገንዘቡን ግን የተወሰኑን ገንዘብ ብታስቀምጡላት ገንዘቡን ስታገኝ ትረጋጋና እዚህ የሆነ ስራ ለመስራት ትቀመጥ ነበር። ነገር ግን ገንዘቡን ሲላክ ሲበላ፣ ገንዘቡ ሲላክ ሲጠፋ፣ ገንዘቡ ሲላክ ሲጠፋ የልጅቷ ህልውና ጠፋ ነው። ስለዚህ ምን ይዤ እውነቷን ነው ምን አለኝና ልጅ 5 ዓመት ማለት ቀላል አይደለም። ቢያንስ እንኳን እናንተ በትንሽ በትንሹ ገንዘብ እየሰበሰባችሁላት የሱቅ እንኳን ብታስቀምጡላት ምን ይሆን ነበር ማለት ልጅ ከመመለስ ትገላገል ነበር። አሁን ግን በጣም አደገኛ ቦታ ላይ ነው የምትገኘው። ያው እንግዲህ የፈጣሪ ነው የሚሆነው፣ እግዚአብሔር ነው የሚለው። እስኪ መልእክት ለልጅሽ የምታስተላልፊው እንግዲህ ይሄን ቪዲዮ ታየዋለሽ።
እኔ የምለው ሌላ ምንም አለ፣ ኩዌት ያሉት ኢትዮጵያውያን እውነት ተባብረው እውነት ልጄን አይን ለአይን ያሳየኝ፣ እውነት እነሱም እግዚአብሔር ይስጣቸው እዛ ያሉትን።
እነ ኒዛር፣ እነ ጥላሁን፣ እነ ፍቅር የሚባሉ አሉ።
ሁሉም እዛው ኢትዮጵያውያን ያሉትን እዛ ኤምባሲውን እግዚአብሔር እውነት ልጄን አይን ለአይን ያሳየኝ፣ መድኃኒዓለም አይን ለአይን ያሳየኝ። እኔ እውነት አገር ተሰርቶ የሚበላ ሰዓት ነው ያለ ነው አሁን በአሁኑ ሰዓት ማለት ነው። ስደት የማያስፈልገው ሰዓት ነው። እኔ ከአንዴም ሁለቴ ተይ ተይ ስትሄድ ተይ አይ አለም እኔ ያንቺን ችግር ለመቅረፍ እሺ።
ወይዘሮ አለም ላቋርጥሽና ተይ ማለት እኮ ጥቅም የለውም። ቅድም እያልኩ ነበረ ባለቤትሽን እየሰማ ነው። ገንዘብ ቢኖራት እቺ ልጅ ገንዘብ የሆነ ሱቅ የሆነ ነገር የምትከፍተው ነገር ቢኖራት መሄድ አትችልም። ባዶ እጇን ሆና ተይ ብትያት ግን ያንቺን ወላጅ እናት ነች።
ልክ ነው።
አንጀቷ እዚህ ቁጭ ብዬ አብሬ ከምቸገር ብላ ትሄዳለች። ምንም እንደሌለ አውቃለሁ። አሁን እስኪ ያለሽበትን ሁኔታ ንገሪኝ እስኪ።
ያለሁበትማ ያው በቤት ኪራይ ነው ያለሁት። ምንም ስም አዋሽ ቆዳ ደሞዝ 1000 ብር የማይሞላም ደሞዝ ነው ያለው። እኔ ስራ የለኝም። በቃ ስራ አጥ ነኝ። ትንሽ ትምህርትም አልገፋውም። በቃ
አሁን ችግር ላይ ናችሁ።
ችግር ላይ ነን በጣም። ያው ሰው 1000 ብር አትሞላም። የቤት ኪራይም ቤት ኪራይ ነው ያለነው።
እስኪ አንተስ ለልጅህ ምንድን ነው የምትለው መልዕክት?
ምን ያው አይን ላይ ለማየት ታብቃን። እዛ ያሉትን ኢትዮጵያኖች።
አንተ እንድትቀር ወይም ደግሞ አንድ መፍትሄ እንዲኖር ያደረግከው ምንም ነገር የለም?
እኔ ምንም ያደረኩት ነገር የለም። ምክንያቱም እጃችን ላይ ምንም የለም። ያው እሷም ተለውጣ እኛም ትለውጣለች ብለን ነበር ያሰብነው።
እሺ
ልጆች አሉ ሌሎች?
አንድ ልጅ አለ።
አንድ
እዚህ ያለ?
እሷም ቤተሰብ ጋር ነው።
እንግዲህ ያው እንደምታዩት እናቷ ወይዘሮ አለምና አባቷ ደግሞ አቶ አዲሱ፣ እሷ ማን ነበር የእሷ ስም?
እሷ አለም መስከረም
አለም ገብረ
አለም ገብረ መድህን።
ገብረመድህን።
አለም ገብረ መድህን።
በአያቷ ነው የምትጠራው።
አዎ። እንግዲህ አለም ሙሉ ጤናዋን የኩዌት ህዝብ ብቻ አይደለም የዓለም ህዝብ ይመኝላታል። በጤና አዎ፣ መስከረም ገብረ መድህን በሰላም ወደ ሀገሯ ገብታ ቤተሰቦቿ ጋር ጤናዋን ጠብቃ እንድትኖር የሁላችን ምኞት ነው።
መስከረም ገብረ መድህን።
እኔም የተቻለኝን አቅሜ የፈቀደውን ነገር አደርጋለሁ።
በአንድ በኩል ደግሞ ላንተ አመሰግናለሁ። እውነት ክፉ አይንካ።
ችግር የለውም። አሜን
እንደዚህ ብለህ መጥተህ እንደዚህ ብለህ እውነት አወዩን ይርዱ።
እኛ ሌላ ነገር ነው የጠበቅነው።
አዎ ሌላ ነገር ነው የጠበቅኩት።
አሜን
አሁንም ቢሆን እኔ ክፉ አይንካ። እውነት እውነት አንተ ንጹህ ኢትዮጵያዊ ነህ።
አሜን
እውነት እግዚአብሔር ይስጥልኝ።
አሜን አሜን።
አንተን ማመስገን እወዳለሁ።
ችግር የለውም። ያው የፈጣሪ ነው። እኔ ምንም አቅም የለኝም። ፈጣሪ የፈለገውን ነው የሚያደርገው እና ከመኝታዬ ስነሳ ስደውልልሽ ደንግጬ ነው የደወልኩልሽ እና እኔ ማድረግ ያለብኝን አቅሜ የፈቀደውን ነገር አደርጋለሁ።
አዎ
ለህብረተሰቡም አስተላልፋለሁ። ህብረተሰቡም ወላጆቻቸው፣ በተለይ ለወላጆቻቸው ለቤተሰቦቻቸው ልጆቻችሁን አትላኩ፣ ይኸው እንደዚህ በሽተኛ እየሆኑ ነው።
በጣም
ከዛ አንድም ሁለትም ሶስትም አራትም ቤት ነው የሚያሰሯቸው። ኩላሊታቸው እያለቀ ጉበታቸው እያለቀ በየሆስፒታሉ ወድቀው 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 እህቶቻችን ረግፈው አለቁ። የሚበሉትና የሚጠጡትና የሚሰሩት አይገናኝም፣ አይመጣጠንም። የሚከፈላቸውና የሚሰሩት አይመጣጠንም። ይሄ ደግሞ ሁሉ የሚያውቀው። ስለዚህ ቤተሰብ እዚህ ጋር እየተንገላታ እየተደረሰ ችግር ሲደርስ እየየ እያሉ እያለቀሱ ችግር ሳይመጣ ደግሞ ገንዘባቸውን እየበሉ ማለት ይቻላል። ገንዘባቸውን እየበሉ ገንዘባቸው ከሌለ እነዚህ ሰዎች ተመልሰው መጥተው አይተው የቤተሰቦቻቸው ነገር ካልተሟላ ተመልሰው ይሄዳሉ። ጤናቸውን ከውስጣቸው ችግራቸው የሚያውቁ እቺ ልጅ ከህይወት ከሌለችስ ምንድን ነው የሚሆነው? ከዛ በኋላ ምንድን ነው የሚሆነው? ምንም ነገር የለም። በዚህ እንደራደር፣ እንስማማ። በምንድን ነው የምንስማማው? ስለዚህ ሁላችንም ልናስብ ይገባናል። ዝም ብለን ማውራት ሳይሆን እናቶች፣ አባቶች እባካችሁን ልጆቻችሁን አትላኩ። ልጆቻችሁን ልካችሁ ገንዘብ ፈልጋችሁ ጤናና ህይወት አጥተው እየመጡ ነው። ይሄ መልእክቴ ነው። እስኪ ለወላጆች ገና አሁንም የሚልኩ ወላጆች አሉ ልጆቻቸውን መልእክት አስተላልፍላቸው።
በጣም እሺ። አሁን የምለው ሀገራችን በጣም አሁን የልማት ስደት የማይኬድበት ሰዓት ነው። አሁን በቃ ስደት ይቁም ነው የምለው።
አዎ
በአጠቃላይ እህቶቻችን ልጆቻችን በቃ እዚህ ሰርቶ እንዲበሉ ነው እኔ ምርጫዬ ማለት ነው።
አዎ።
በቃ አያስፈልግም ውጭ የአውሮፓ ኑሮ ምንም አያስፈልግም። በቃ ኢትዮጵያ ውስጥ ሆኖ ሰርቶ ሀገር ሰርቶ ምንም የታጣ ነገር የለም ሀገራችን። የውጭ ኑሮ ይቁም ካሁን በኋላ።
እንግዲህ ለልጅሽም ሙሉ ጤና እንመኛለን።
አሜን አሜን። አይ
የሚቻለውንም ያው አሁን ምን እናደርጋለን፣ ባንክ account በስምሽ እንዲወጣ እናደርግና ባንክ account ሽ ልጅሽንም አሁን እንግዲህ ከዚህ በኋላ ሰርታ ተንቀሳቅሳ የምትችል ሰው አይደለችም።
ኧረ እኔ ጠበል አዝዬ አዋዬ ስሙት አይን ለአይን ያሳየኝ።
አንቺም ቤት ክራዩም ችግር ነው፣ ኑሮም ችግር ነው እና ያው የስደተኛ እናት እስከሆንሽ ድረስ የሚቻላቸውን ህዝቡ ህብረተሰቡ የዋህ ህዝብ ነው ያለው፣ የመላው ዓለም ላይ ያለው ደግ ህዝብ ነው ያለው እና ገንዘቡም ወደኛ ሳይነካካ ወደ account ሽ እንዲገባና ከአንቺ ጋር communicated እንዲያደርጉ አድርጌ ያገናኛቸዋለሁ እና አይዞሽ፣ የፈጣሪ ነው የሚበልጠው።
በቃ እሺ
እግዚአብሔር ከእናንተ ጋር ይሁን። እንግዲህ ተመልካቾቻችን ይህን ይመስላል ከወይዘሮ አለም ጋር ያደረግነው መልእክት።
እሺ
ያው በጣም ተደናግጠው ነበረ፣ የሞተች መስሏቸው ነበር የመጡት አመጣጣቸው። ግን ያው እንግዲህ በሰላም እንዳሉ ነው እየነገርኳት ያለችው።
እግዚአብሔር ከእናንተ ጋር ይሁን። እናንተም ራሳችሁን ጠብቁ፣ ጤናችሁን ጠብቁ። አመሰግናለሁ።